በኦሮሞ ነጻነት ሰራዊት በኩል ጃል መሮ and ጃል ገመቹ አቦዬ እዛ ይገኛሉ። መሮ ካልተገኘ በቀር አንደራደርም ብለው ብዙ haggle ነበረ። መሮ መሄድ ከሆነ then አብይ ነው መምጣት ያለበት። ፕሮቶኮሉም እንደዛ ነው የሚሆነው። መሮ ካልሄደ የመወሰን አቅም የሌላቸው ሰዎች መደራደር አይችሉም ከተባለ እንግዲያው በዛም side የመወሰን አቅም የሌላቸው ሰዎች ናቸው የመጡት። ስለዚህ የኦሮሞ ነጻነት ሰራዊት ሰላም አይፈልግም እንዳይባል መልካም፣ ይሄ ለዚህ ሰላምና ደህንነታቸው ዋስትና መስጠት የሚቻል ከሆነ፣ እነዚህ ሰዎች መሳተፋቸው የሰላም ሂደቱን የሚያስቀጥል ከሆነ መልካም እንግዲህ ተብሎ በኦሮሞ ነጻነት ሰራዊት በኩል እነዚህ እንዲሄዱ ተደርጓል። ያለውን ሁኔታ ለህዝቡ ምን ይጠብቃል የሚለውን ማስቀመጥ ስላለብኝ ነው ይሄንን የምናገረው። አጀንዳዎች እስካሁን በግልጽ አልተቀመጡም። ውይይቱ እየተካሄደ ነው። እንደ በፊቱ የተዘረዘሩ አጀንዳዎች የሉም። በመጀመሪያ አጀንዳዎችን በሚመለከት አብይ ለኢጋድ መሪ ለወርቅነህ የሰጠው ማንኛውንም ነገር all inclusive transitional arrangement፣ ሁሉን አካታች የሆነ የሽግግር ነገር የሚል ብቻ አያንሱ እንጂ ማንኛውንም የሚጠይቁትን ነገር እንቀበላለን ብላችሁ አምጧቸው ተብሎ ለወርቅነህ የተሰጠው assignment ነው። ወርቅነህ ይሄንን ካደረክ እና ይሄንን ካሳካ የአፍሪካ ከሙሳ ፋቂ በመቀጠል የአፍሪካ ኮሚሽን ኮሚሽነር እንድትሆን አደርጋለሁ የሚል ቃል ተገብቶለት ነበር። ስብሰባው ሊጀመር አንድ ቀን ሲቀረው ደግሞ ይህንንም ሀሳቡን ቀይሮ በሰላማዊ መንገድ ገብተው በምርጫ ተወዳድረው የሚያሸንፉ ከሆነ በዛ መንገድ ብቻ ለመታገል ከወሰኑ ትቀበላለህ፣ አለበለዚያ የምንቀበለው ነገር የለም በማለቱ ትንሽ ዶክተር ወርቅነህ ትንሽ ግራ ተጋብቶ ትንሽ ሲነጫነጭ እንደነበረ ከአካባቢው ያሉ መረጃዎችን ለማሰባሰብ ሞክረን ያገኘነው ይሄ ነው። So ለምንድን ነበረ ግን ወደዚህ ውይይት ለመግባት የፈጠኑት? ግምገማቸውን ከጨረሱ በኋላ የግምገማቸው መጨረሻ ላይ ያስቀመጡት አንድ ነገር አለ። አሁን የፋኖ ጦርነት አለ፣ በእነሱ አጠራር የሸኔ ጦርነት አለ ሀገሪቱ ውስጥ እና ከኤርትራ ጋር ልንዋጋው